በተፈጥሮ ውስጥ ባለው ነገር ውስጥ ሁሉ ምክንያት አለ። በፍጥረት ዓለም ውስጥ ይሁን፣ በሰዎች ውስጥ፣ በእንስሳቶች ውስጥ ይሁን፣ በሁሉም ነገር ውስጥ ምክንያት አለ። አላህ ሁሉንም ነገር የሰራው ለምክንያት ነው። ለዚህም ሳይንስ የመጨረሻው ምስክር ነው። ሳይንቲስቶችም የቁርአን ቃላቶችን አረጋግጠዋል። በቅዱስ ቁርአን ላይ የተጠቀሱትን ክስተቶች ሁሉ የሚያረጋግጡ ማስረጃዎችን እየገለጹ ይገኛሉ። ሁሉም አስደናቂ ሳይንሳዊ ማብራሪያዎች አላቸው። ወንድምና እህቶቼ፣ እንድናደርግ የተነገረን ነገር ሁሉ መስገድ ይሁን ዘካ መስጠት፣ ጾም መጾም ዓላማ አለው። ሃይማኖታዊ ተግባር ስለሆነም ብቻ ሳይሆን ከሃይማኖታዊ ተግባራቸው ያለፈም ዓላማ ስላላቸው እንጂ። በአካባቢያችን በሞለኪውሎች ደረጃ ኃይሎቻችን ሁሉ የተሳሰሩ ናቸው። ከኃይል አንጻር የሰጠነውን እናገኛለን። በቅርቡ ሳይንስ አንድ አስደናቂ ግኝት አግኝቷል። እንደ ሙስሊም ውሃ ከመጠጣትና ምግብ ከመብላት በፊት ቢስሚላህ በሉ ወይም ዱዓ አድርጉ። ሳይንቲስቶች የቁርአን አንቀጾች በውሃ ሞለኪውሎች ላይ ያላቸውን ተጽዕኖ ለማወቅ ጥናት አድርገው ነበረ። ከታላላቅ ሳይንቲስቶች ውስጥ አንዱ የሆነው ጃፓናዊ ዶክተር ማሳሩ ኢሞቶ አንድ ሙከራ አደረገ። መጀመሪያ ውሃውን ለቁርአን አንቀጾች አጋለጠው። ከዛም ቢስሚላህ ለሚለው ቃል ውሃው ተጋላጭ እንዲሆን አደረገ። የጥናትና ምርምሩ ሂደት በዶክተር ማሳሩ ኢሞቶ መጽሐፍ ውስጥ ተብራርቷል። በመጽሐፉ ውስጥም በሙከራው ሰዓት አብረውት የነበሩ የሙስሊም ባልደረቦች እንዳሉም ተናግሯል። ማሳሩ ኢሞቶ በአንዱ መጽሐፉ ላይ እንዲህ ብሎ ነበር። የሙስሊም የስራ ባልደረቦቼ የቁርአን አንቀጾችን በውሃው ላይ እንዳጫውት ሐሳብ ሰጡኝ። ከዛም የመቅረጸ ድምፅ ገዝቶ የቁርአን አንቀጾቹን በውሃው ላይ አጫወታቸው። ከዛም ፍጹም ቅርጽ ያላቸውን ክሪስታሎች አገኘ። የቁርአን አንቀጾቹን ከሰሙ በኋላ የተፈጠሩት ክሪስታሎች ቅርጽ እነዚህ ነበሩ። ሙስሊሞች ውሃ ከመጠጣታቸው በፊት ቢስሚላህ ወይም በአላህ ስም ይላሉ። ይህም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ በሙስሊሞች ዘንድ ሲተገበር